በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ አሜን። ክቡር አባታችን መላከ ብርሃን መምህር ሙላት የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህር ዶክተር አካለ ወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ኃላፊ፣ ከታላቅ ይቅርታ ጋራ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት የየመምሪያ ኃላፊዎች፣ በአዲስ አበባ ሀገረ ስብከት የየክፍለ ከተማው ሊቃነ መናብርት እና የአድባራት የገዳማት አስተዳዳሪዎች፣ ከሁሉም በላይ ሌሊቱን ሙሉ ከእመቤታችን ጋራ፣ ከሰሎሜ ጋራ፣ ከዮሴፍ ጋራ ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ከሕፃኑ ጋራ በእግረ ሕሊና በግብፅ በረሃ ያደራችሁ ለአገልግሎታችሁ ተመን የማይገኝለት የቤተ ክርስቲያናችን የቁርጥ ቀን ልጆች ውሉደ ያሬድ ውሉደ ክህነት ሊቃውንተ ቤተ ክርስቲያን እልል ብላችሁ አመስግኗቸው። ክቡራን አበው መነኮሳት፣ ሰባክያነ ወንጌል፣ ዲያቆናት፣ መዘምራን በየማዕረጋችሁ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ የቤተ ክርስቲያናችሁን ጥሪ አክብራችሁ ክርስቲያናዊ ግዴታችሁ እንደሆነ ተረድታችሁ የጊዜ አስራት አውጥታችሁ ይቅርብን ብላችሁ ይህንን ታላቅ በዓል በማድመቅ በማክበር ላይ የምትገኙ የቤተ ክርስቲያናችን ጌጦች፣ ፈርጦች የሆናችሁ የተከበራችሁና የተወደዳችሁ ምዕመናን፣ ምዕመናት ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? እግዚአብሔር ይመስገን አትሉም? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቅድመ ዓለም የነበረ ማእከለ ዘመን ያለ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱን አንድነቱን ሳይከፋፍለው በአንድነቱ ላይ ምንታዌ ሁለትነት በሶስትነቱ ላይ ርባኤ አራትነት ሳይጨመርበት ሳይቀላቀልበት ከፍጡራን ተለይቶ ብቻውን በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር መሐሪ ነውና ይቅር ባይ ነውና የሆነውንም ያልሆነውንም ወሬ ሰምተን ሆደ ባሻ ባይተዋር በሆንበት፣ ከጎረቤታችን ጋር አይደለም ከራሳችን ጋር ተጣልተን ሰላም የሰማይ ያህል ርቆን ብቻችንን በምናወራበት፣ እንደ ሀገር እንደ ቤተ ክርስቲያን በደረሰብን ችግር መላ አጥተን ማጣፊያው አጥሮን ቁጭ ብለን የሰቀልነውን ቁመን ማውረድ እስኪያቅተን ድረስ አንድ ትውልድ ዓይናችን እያየ ጆሮአችን እየሰማ ከእጃችን አምልጦን ግራ በተጋባንበት በዚህ አሳባቂ ዘመን አንጻራዊ ሰላም ሰጥቶ ከቤታችን አነሳስቶ ለቤቱ አብቅቶ ከሰው አገናኝቶ ቃሉን እንድንሰማ በረከት እንድንቀበል ፈቅዶልናልና አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ክብርና ምስጋና ለዚህ ዕለት ለዚህ በዓል ላደረሰን ለልዑል እግዚአብሔር ይሁን። በምሴት ይደምጽ ብካይ ወበጽባሕ ፍስሐ። መዝሙረ ዳዊት መዝሙር 29 ቁጥር 5 ላይ በሚገኝ የመጽሐፍ ቅዱስ ኃይለ ቃል መነሻነት የዕለቱን ታሪክ መነሻ ማዕከል አድርገን ረድኤተ እግዚአብሔርን አጋዥ አድርገን የተወሰኑ ደቂቃዎች ብቻ እንደ እግዚአብሔር ፈቃድ እንማማራለን። የተከበራችሁ ምዕመናን፣ ማወቅ ያለባችሁ ነገር ቢኖር ከእናንተ የሚበዙ ብዙ ክርስቲያኖች ተራና ተልካሻ ምክንያት፣ በተራ ምክንያት የዚህ በረከት ተሳታፊዎች እንዳይሆኑ አድርጎ ጠላት አስቀርቷቸዋል። እኛን ደግሞ በሀብቱ ስቦ በረድኤቱ አቅርቦ ከምንጠብቀው በላይ በረከት እንድንቀበል፣ ቃሉን ሰምተን በቃሉ እንድናርፍ እግዚአብሔር ለቤቱ አብቅቶናል። ነገር ግን ለቤቱ ካበቃን በኋላ ቤተ ክርስቲያናችን መልእክት ስታስተላልፍ የቤተ ክርስቲያኒቱን መልእክት ሰምተን በቃሉ እንዳናርፍ ጠላት ስልት ይቀይራል እንጂ ሁልጊዜም ጠላት ስለሆነ ያለ የሌለ አቅሙን ተጠቅሞ ሐሳባችሁ እንዲበተን፣ ተራ ነገር እያሰባችሁ ትምህርቱ እንዲያልፍ የራሱን ስራ ሊሰራ ስለሚችል በተቻለ መጠን ሐሳባችሁን ሰብስባችሁ ከመጣችሁ አይቀር የቤተ ክርስቲያናችሁን መልእክት እንድትሰሙ፣ እኛም የሚገባንን እንድናስተላልፍ እግዚአብሔር መንፈስ ቅዱስ በመካከላችን እንዲገኝ ሰለስቱ ምዕት እንደጸለዩት ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ፣ አንተ ዘእሙንቱ ወአንተ ዘለነ፣ አንተ ዘአሜሃ ወአንተ ዘይእዜ፣ ዚአከ ሰማያት ወዚአከ ምድር። 318 ሊቃውንት አርዮስን ለማውገዝ በኒቅያ ሲሰበሰቡ ከሚያዝያ 21 እስከ መስከረም 21 ተሰብስበው ሲያበቁ ይህ ተራ ዲያቆን ምን ያመጣል አምጡት እናውግዘው ሳይሉ ጸሎት አድርገው ሱባኤ ገብተው እግዚአብሔርን በጸሎት ጠየቁት። አቤቱ አምላካችን ሆይ፣ አንተን የሰደበህን አርዮስን ለማውገዝ፣ ለማስተማር፣ ለመገሰጽ በዚህ በኒቅያ ተሰብስበናል። የእኛ መገናኘት ብቻ ጉባኤያችንን ሙሉ ሊያደርገው ስለማይችል እባክህ ከእኛ በፊት አባቶቻችን ሐዋርያት ሲሰበሰቡ ጉባኤያቸውን እንደባረክላቸው የእኛንም ጉባኤ እንድትባርክልን፣ የእኛን ጉባኤ የአባቶቻችንን የሐዋርያትን ጉባኤ አድርግልን ብለው ጸለዩ። ይህንን ጸሎት ባቀረቡበት ቅጽበት 318 ነበሩ። 319ኛ ሆኖ በመካከላቸው ተገኘ። የራቀውን አቀረበላቸው፣ ቋጠሮውን ፈታላቸው። ጸሎተ ሃይማኖትን ለምዕመናን፣ ግሩም ቅዳሴን ለካህናት፣ ፍትሐ ነገሥት ፍትሕ መንፈሳዊ ለጊዜው ለቆስጠንጢኖስ፣ ይቅርታ ለእለእስክንድሮስ፣ ፍጻሜው እስከ ዕለተ ምጽአት ለሚነሱ ጳጳሳት፣ ፍትሕ ሥጋዊን ለጊዜው ለእለእስክንድሮስ፣ ፍጻሜው እስከ ዕለተ ምጽአት ለሚነሱ ለነገሥታት አርቅቀው የሚገባቸውን ሥራ ሰርተው ሃይማኖት መልሰው በየበዓታቸው ተመለሱ። የሐዋርያትን ጉባኤ የባረከ፣ የሠለስቱ ምዕትን ጉባኤ የባረከ፣ የአባቶቻችንን አንደበት ያረታ፣ እዝነ ልቡናቸውን የከፈተ ጌታ፣ በተለምዶ መመላለስ፣ በተለምዶ ማስተማር፣ እየተገናኙ መለያየት፣ ተሰብስቦ መበተን ዋጋ አስከፍሎናል። አቤቱ አምላካችን እግዚአብሔር ሆይ፣ በመካከላችን ተገኝተህ ማንነታችንን ሳይሆን በስምህ በቤትህ መገናኘታችንን ምክንያት አድርገህ በመካከላችን ተገኝተህ እንድታስተምረን መልካም ፈቃድህ ይሁን። ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። የተከበራችሁ ምዕመናን፣ አንድ ነገር እንስማማ። አሁን የምናከብረው በዓል ጥቅምት 27 ሳይሆን ሕሊናችንን ወደ መጋቢት 27 ዓርብ ቀን እንውሰደው። ከኛ በፊት የነበሩ መምህራን መጋቢት ላይ የዋሉ በዓላቶችን በሙሉ ወደ መስከረምና ወደ ጥቅምት አምጥተው እንድናከብራቸው አድርገዋል። ጥንተ ስቅለቱ መድኃኔ ዓለም ክርስቶስ ተሰቅሎ ዓለምን ያዳነ መጋቢት 27 በዕለተ ዓርብ ነው። ነገር ግን መጋቢት ሁላችሁ እንደምታውቁት ብዙ ጊዜ አብይ ጾም ስለሚውልበት ኢየሱስ ክርስቶስ ዓለምን ያዳነ መጋቢት 27 ሁኖ ሳለ ጥቅምት 27 እንዲከበር አድርገዋል። ግማደ መስቀሉ፣ ክርስቶስ ዓለምን ያዳነበት መስቀል ከተቀበረበት ተቆፍሮ የወጣ መጋቢት 10 ቀን ሆኖ ሳለ አብይ ጾም ስለሚውልበት መስከረም 17 መጥቶ እንዲከበር አድርገዋል። በቅዱሳን ታሪክም ብዙ ታሪኮችን አምጥተዋል። አቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው መጋቢት 5 ቃል ኪዳን የተቀበሉበት ሆኖ ሳለ እንደምታውቁት ጥቅምት ላይ መጥቶ ይከበራል። መምህራኑ ለምንድን ነው ይህን ያደረጉ ሲባል መጋቢት አብይ ጾም ይውልበታል። በአብይ ጾም ደግሞ ተሰብስቦ በዓል አድርጎ ተድላ ደስታ ማድረግ አይፈቀድም። እንኳን ሌላ በዓል አክብረን ተድላ ደስታ ልናደርግ፣ ልንበላ፣ ልንጠጣ በአብይ ጾም ፍትሐ ነገሥቱ ክርስትና እንዳይነሳ ይከለክላል። የኋላ መምህራን ልጁ ቀኑ እንዳያልፍበት ይከበር፣ ተድላ ደስታው በኋላ ይደረግ ብለው ስለወሰኑ ነው። አብይ ጾምን ሕሊናን ሰብስቦ ከእግዚአብሔር ጋር ሆኖ ለመጾም እንዲመች የተደረገ መሆኑን እንድትረዱ ለማስታወስ ያህል ነው። በምሴት ይደምፅ ብካይ አለ ነቢዩ ዳዊት። ማታ ልቅሶ ይሆናል፣ ወበጽባሕ ፍሥሐ፣ ጧት ግን ደስታ ይሆናል። ይህንን ዓለም በትኩረት ስትመለከቱት ሐዘንና ደስታ፣ ማግኘትና ማጣት፣ መውደቅና መነሳት፣ መሾም መሻር፣ መነቀፍ መመስገን የሚፈራረቅበት ዓለም ነው። ዓለሙ ወጥ አይደለም። ዓለሙ ወጥ አለመሆኑን በተፈጥሮ ሂደት መረዳት እንችላለን። ትናንትና ጨለማ ነበረ፣ አሁን ምንድን ነው? ብርሃን ነው። ጨለማ ሆኖ አድሮ ጨለማ ሆኖ ውሎ አያውቅም። ይሄ የተፈጥሮ ሂደት የሚያስረዳን ያጣ ያገኛል፣ የወደቀ ይነሳል፣ የተረሳ ይወሳል። በሐዘን የተቀጠቀጣችሁ፣ አተርፍ ባይ አጉዳይ የሆናችሁ፣ ሰላማችሁን የተቀማችሁ፣ እናርፍበታለን ብላችሁ በጀመራችሁ ትዳር እረፍት ያጣችሁ፣ እንዳትሸከሙት ከብዷችሁ፣ እንዳትናገሩት አፍራችሁ፣ ደክማችሁ በሰራችሁት ቤት እንቅልፍ ያጣችሁ፣ ሰላማችሁን የተቀማችሁ ምዕመናን እንኳን መጣችሁ። እግዚአብሔር መልእክት አለው። ጨለማ ውሎ አድሮ ጨለማ ውሎ ውሎ አያውቅም። የሰው ሕይወት ይቀየራል። እውነት እንዳይመስላችሁ ማታ ልቅሶ ነው፣ ጠዋት ግን ምንድን ነው? ደስታ ነው። ይሄ ተስፋ ነው። ታሪኩን በቅደም ተከተል በምሴት ይደምጽ ብካይ። አዳምና ሔዋን ከ7 ዓመት በኋላ ስህተት ሰርተው ከገነት ሲባረሩ ሐዘን ሆነ። ምሴት የተባለ አባታችን አዳምና እናታችን ሔዋን